ሰናይት ነይ ቶሎ። ሃሌሉያ። አንቺ ማርታ ከምትባል ልጅ ጋር ተምረሻል በፊት? ተነሽ ብድግ በይ። ማይክ ያዝልኝ። ጀምረዋል። ማርታ ከምትባል ልጅ ጋር ተምረሻል?
አዎ ተምሬያለሁ።
ነይ። ሰናይት ነው ስምሽ። ወደ እነሱ ዙሪ በደንብ እንዲያዩ። ሰናይት ነው ስምሽ።
አዎ ሰናይት ነው ስሜ።
እኔና አንቺ አንተዋወቅም።
አዎ።
በደንብ አስጠጋ ወደ አፍ። እኔና አንቺ አንተዋወቅም።
አዎ አንተዋወቅም።
ማየው አንቺ ቤት ውስጥ የታመቀ ጸሎት አለ። ጸሎት ኃይል አለ። አንቺ ቤት ውስጥ ትልቅ ክብር አለ። እግዚአብሔር የዛሬ 7 ዓመት ለአንቺ ቤት የገባው ኪዳን አለ። ትንቢት መጥቷል። የዛሬ 7 ዓመት ታስታውሻለሽ?
አዎ ብዙ ትንቢት አለ።
የዛሬ 7 ዓመት አንቺንና ቤትሽን የማነሳበት ዘመን ይመጣል ብሎ ከ7 ዓመት በኋላ የዛሬ 8 ዓመት ይሆናል ተብሎ ከጉባኤ መካከል ተጠርተሽ ትንቢት ተነግሮሻል።
አዎ እውነት ነው።
My God, my God። ጉልበቱን የሚታመም ሰው ማን ነው?
ልጅ ናት።
ልጅሽ ነች።
አዎ።
My God። ኧረ አታጨበጭቡ ነው። የት ነው ያለችው?
እቤት ነው።
እቤት ነው ያለች።
አዎ።
ጉልበቷን ያማታል በጣም።
አዎ።
አሁንም እየታመመች ነው።
እውነት ነው።
በተለይ ከ3 ቀን ሩባሲ ክላሪቫኔ ፕላሮ ፓስ ዣላባራቦስ ይሄ ክብር የሚያገኛችሁ ሰዎች አላችሁ። ዛሬ እቤት ነው ያለችው። ጉልበት
ስጋም እንዳትበላ ተከልክላ ነበር። ጉልበቷ
ጉልበቷን ያማታል። ብዙ ነገር ተከልክላለች። ዛሬ አየሁኝ ወደ ቤት የእግዚአብሔር መልአክ ሲሄድ። ሁለተኛ እዚች ልጅ ላይ የትምህርት ችግር አለ። ትምህርቷ ተመቷል በጠላት እ
አዎ አልቀጠለችም ትምህርቷ።
ስንተኛ ነው ያቋረጠችው? ቶሎ ቶሎ።
12።
12።
አዎ።
ትምህርቷ ተመቷል። ልብ ብላችሁ አስቡ። የእግዚአብሔር መልአክ ሲሄድ አየሁኝ። አሁን ጉልበቷን እየዳሰሰ ነው። እግዚአብሔር እንደዚህ አለ፣ ሪፓታሳያ ሄላዲያቦራማስ። እግዚአብሔር እንደዚህ አለኝ፣ ከልጅሽ ላይ ይህንን የጉልበት ህመም ከዚህ ሰዓት ጀምሮ አንስቻለሁ ይላል። ሰበርኩት አለኝ ጌታ።
ሃሌሉያ።
ሃሌሉያ ሃሌሉያ።
አሜን።
አንቺ ሰናይት ነች፣ ጠየም ሴት ግን ትዕግስት የምትባል ሴት አያለሁ። ምንሽ ነች ትዕግስት? አሁን ከምትኖሪበት አካባቢ በፊት ሌላ ቦታ ትኖሪ ነበር እ?
በፊት አዎ ሌላ ቦታ።
የት ነበር የምትኖሪ?
እዚሁ አካባቢው ነው። ቤት እቀያይራለሁ።
ቤት ትቀያየሪያለሽ። እቺን ትዕግስት የምትባልን ሴት፣ ጠየም ያለች ሴት፣ ጸጉሯን ሹሩባ የምትሰራ ሴት አሁን ያለሽበት ሰፈር ሳይሆን የመጀመሪያው ሰፈር የምትኖር ነች።
ግቢ ውስጥ ትዕግስት ነበረች።
ትዕግስት ነበረች። My God, my God, my God። ምልክት ይሁን። እግዚአብሔር እንደዚህ አለ፣ ለአመታት ቤታችሁ ላይ ለአመታት ሲከተልሽ የኖረውን ጨለማ ዛሬ ወጋውታል። ብዙ ሰዎች አስለቅሰውሻል። አንቺ በስራ አቅጣጫ፣ በቤተሰብ አቅጣጫ እግዚአብሔር ሆይ ፍረድ ብለሽ ያለቀስሽባቸው ብለሻል፣ አልቅሰሻል። በጌታ ፊት ተንበርክከሽ ጾም ጸሎት ገብተሽ እግዚአብሔር ፍረድ አልሽ። እግዚአብሔር ልፈርድ መጣሁ አለኝ ዛሬ። ያዛት ነይ። እግዚአብሔር እንደዚህ አለ፣ ዙሪ ወደ እነሱ። እግዚአብሔር እንደዚህ አለ፣ በቅርብ ጊዜ ውስጥ ፍርዴን ታያለሻል። ቶሎ ቶሎ ላገልግል፣ ምክንያቱም ለብዙ ሰዎች መልእክት አለኝ ዛሬ። እግዚአብሔር እንደዚህ ያሳየኛል። በቤተሰብ መካከል የተነሳ ግጭት ያለው ጥላ ያለው ቤተሰብ መካከል በጣም ከፍተኛ ጥል ነው። ይሄ ጥል ደግሞ አመታት ያስቆጠረ ነው። ተኮራርፋችኋል። ብዙ ሰዎች ተኮራርፈዋል። እ? እግዚአብሔር እንደዚህ አለ፣ ቤተሰባችሁን ያበጣበጠውን ጨለማ ዛሬ ወጋውታል። ዛሬ ወጋውታል። ባለቤት አለሽ?
የለኝም።
የለሽ?
የለም።
የት ነው ያለው?
አላውቅም።
አታውቂም የት እንዳለ?
ልጆች ህፃን ሆነው ነው ተለየኝ። የት እንደሚ
ልጆችሽ ህፃን ሆነው ነው የተለዩ። የዛሬ ስንት ዓመት?
20 ዓመት።
20 ምናምን ዓመት። ይሙት ይኑር አታውቂም።
አላውቅም።
እንግዲያውስ በ3 ወር ውስጥ የምስራች ትሰሚያለሽ። ይችላል ጌታ የሚል አሜን ይላል ጮሆ።
እግዚአብሔር እንደዚህ አለ፣ የምስራች አሰማሻለሁ፣ አዲስ ነገር ይሆናል። በልጆችሽ ላይ ጠንካራ ኪዳን አስቀምጫለሁ፣ ክብር አስቀምጫለሁ። ልፈርድ ወጣሁ፣ ጉብኝት ወጥቷል፣ ቤተሰቦችሽ ሰላም ሆኗል አለ። ልክ አንቺን ሳይ ማርታ የምትባል ልጅ አብራሽ የተማረች ልጅ አየሁኝ። አጠር ያለች ነች እና ትንሽ ዳሌዋ ሰፋ የሚል ነች። እሱ አይደለም ጉዳዩ። ቀና በይ ወደ እኔ። አንቺ ማለት ነው እግዚአብሔር ትልቅ በረከት አስቀምጧል በአንቺ ላይ፣ ግን ይሄንን በረከት አልበላሽም፣ አላየሽም። ብዙ ኪሳራ ውስጥ ነው ያለሽው። ለአመታት ያክል ለ6 ለ7 ለ6 ዓመት ያክል የተዘጋብሽ ነገር አለ። የተዘጋብሽ ነገር አለ። ሃሌሉያ ሃሌሉያ ሃሌሉያ። አንቺ እግዚአብሔር ማርታን ያነሳው ለምክንያት ነው። እግዚአብሔር እንደዚህ አለ፣ የአንቺ ነገር ከዚህ ቀን ጀምሮ ተከፍቷል። የአንቺ ነገር ከዚህ ቀን ጀምሮ ተከፍቷል። አንቺ እግዚአብሔር በአንቺ ይጠቀማል፣ ታገለግያለሽ። ደግሞ ከልጅነትሽ ጀምሮ ኪዳን ገብቶልሻል ጌታ። ታገለግያለሽ ብሎ ጌታ ኪዳን ገብቶልሻል። እግዚአብሔር እንደዚህ ይላል፣ አሁን ለአመታት የተዘጋውን ነገር ከፈትኩ አለ። አዲስ ነገር ይሆናል አለ። አላገባሽም ማለት?
አላገባሁም።
ግን እየጸለይሽ ነው ስለ ትዳር።
አዎ።
አትዋሽኝ።
አልዋሽም።
አዎ፣ እግዚአብሔር ሆይ በቃ አንተን የሚፈራ ባል ስጠኝ እያልሽ እየጸለይሽ ነው። እግዚአብሔር አሁን በቅርቡ ትሞሸሪያለሽ አለ። አሜን የሚል ጮሆ አሜን ይላል። ያዥኝ፣ የእግዚአብሔር ክብር በአንቺ ላይ ነው። ነይ አንቺ